ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው።
አርጀንቲና የኮፓ አሜሪካ የዋንጫ አሸናፊ መሆን ችላለች። የአንሄል ዲማሪያ ብቸኛ ጎል አርጀንቲናን ከ28 ዓመታት በኋላ እንዲሁም ደግሞ ሊዮኔል ሜሲን የመጀመሪያ ዋንጫውን በዓለም አቀፍ ውድድር እንዲያገኙ አድርጋለች። አንሄል ዲማሪያ እንግዲህ ለሀገሩ ትላንትና ያስቆጠረው የወሳኙ ጨዋታ ላይ ጎሉን ያስቆጠረው እንግዲህ ከ3 ዓመታት በኋላ ሆኖ ተመዝግቦለታል። አርጀንቲና ከ28 ዓመታት በኋላ ነው የመጀመሪያ ዋንጫቸውን ማሳካት የቻሉት። በርካታ ጊዜም ከሀገሩ ጋር ዋንጫ ማሳካት አልቻለም እየተባለ የሚወቀሰው ሊዮኔል ሜሲ ደግሞ ትላንትና የመጀመሪያ ክብሩን ማሸነፍ ችሏል። የብራዚል ብሔራዊ ቡድን እንግዲህ በሜዳቸው ያለመሸነፍ የረጅም ጊዜ ሪከርዳቸውንም ትላንትና በሜዳቸው በማራካኛ በወሳኙ ጨዋታ ላይ ተገጥቶባቸዋል። አርጀንቲና ብራዚልን ከ1937 በኋላ ለመጀመሪያ ጊዜ በኮፓ አሜሪካ ፍጻሜ አሸንፋታለች። የኮፓ አሜሪካ ዋንጫንም በማንሳት እንግዲህ ከዩራጓይ ጋር እኩል 15 ጊዜ ተስተካክላለች። ይሄ ሁሉ የሆነው በራሳቸው በማራካኛ ስቴዲየም በብራዚል ምድር ነው። እንግዲህ አንሄል ዲማሪያ ትናንትና ግቧን አስቆጥሯል። የጨዋታውም ኮከብ ተብሎ የተመረጠው ተጫዋች አንሄል ዲማሪያ ነው። የውድድሩ ምርጦች ለመመልከት ያክል እንግዲህ የውድድሩ ምርጥ ግብ ጠባቂ ተብሎ የተመረጠው የቀድሞ የአርሰናል ግብ ጠባቂ የነበረው ማርቲኔዝ ነው። በዚህ ውድድር ላይ ድንቅ አቋሙን ማሳየት ችሏል። በባለፈው የኮሎምቢያ ጨዋታ ራሱ በርካታ የፍጹም ቅጣት ምቶችን በማምከን ሀገሩ ወደ ፍጻሜ እንድታልፍ ያደረገው ግብ ጠባቂ ነው። ትናንትናም በርካታ ሙከራዎችን ነው ማዳን የቻለው። ይህንንም ተከትሎ እንግዲህ የውድድሩ ምርጥ ግብ ጠባቂ ተብሏል። የውድድሩ ምርጥ ተከላካይ ደግሞ የብራዚሉ ቲያጎ ሲልቫን የተመረጠው። የውድድሩ ምርጥ ተጫዋች ሊዮኔል ሜሲ ተብሎ ተመርጧል። እንዲሁም ደግሞ የውድድሩ ከፍተኛ ግብ አስቆጣሪም ደግሞ ሊዮኔል ሜሲ በአራት ግቦች በአንደኝነት ማስቆጠር ችሏል። ሊዮኔል ሜሲ በዚህ በ2021 የኮፓ አሜሪካ ውድድር ላይ በበርካታ ዘርፎች በአንደኝነት ነው ያጠናቀቀው። አራት ግቦችን በማስቆጠር በአንደኝነት አጠናቋል። እንዲሁም ደግሞ አምስት ጊዜ ደግሞ ለግብ የሆኑ ኳሶችን አመቻችቶ በማቀበልም የሚስተካከለው የለም። አምስት ጊዜ የጨዋታው ኮከብ ተብሎ መመረጥ ችሏል። 8.3 የአማካይ rating ን በማግኘት በቀዳሚነት ነው የተቀመጠው። 35 ጊዜ ደግሞ ተጫዋቾችን አታሎ በማለፍም በውድድሩ በአንደኝነት ተቀምጧል። የውድድሩ ምርጥ ተጫዋች ተብሎ ተመርጧል። እንግዲህ የዘንድሮ የባሎንዶር ውድድርም ከዚህ ጋር ተያይዞ በበርካቶች የሚጠበቅ ሆኗል። ሊዮኔል ሜሲ ከሀገሩ ጋር ዋንጫ ማሳካቱን ተከትሎ በክለብም ቢሆን በግሉ ጥሩ እንቅስቃሴን ማድረግ ችሏል። ምንም እንኳን የላሊጋ ዋንጫውን በአትሌቲኮ ማድሪድ ቢነጠቁም በግሉ ግን ጥሩ ዓመትን ማሳለፍ ችሏል። ይህንንም ተከትሎ እንጎሎ ኮንቴም ደግሞ ከቼልሲ ጋር የአውሮፓ ሻምፒየንስ ሊግን ማሸነፍ ችሏል። በዩሮ ባይሳካላቸውም ሊዮኔል ሜሲ ከሀገሩ ጋር የኮፓ አሜሪካን በማሸነፉ እንግዲህ ፉክክሩ ይጠነክራል ተብሎ ይጠበቃል። ሮበርት ሌቫንዶስኪም ለዘንድሮ ባሎንዶር እጩ ከሚሆኑ ተጫዋቾች መካከል ይጠበቃል። የእናንተን ግምታችሁን ደግሞ comment box ላይ ልታጋሩን ትችላላችሁ።
ወደ አውሮፓ ዋንጫ ዜናችን ስናልፍ የአውሮፓ ዋንጫ የፍጻሜ ጨዋታ ዛሬ ምሽት ይደረጋል። ምሽት 4 ሰዓት ላይ በዌምብሌ ጨዋታቸውን የሚያደርጉት ደግሞ እንግሊዝና ጣሊያን ናቸው። ጣሊያን ከመጀመሪያው ጀምሮ ጠንካራነታቸውን አስመስክረው ነው ለዛሬ የፍጻሜ ጨዋታ የበቁት። ከ55 ዓመታት በኋላ ለፍጻሜ የደረሰችው እንግሊዝ በአንጻሩ በምድብ ጨዋታዎች ላይ ተቸግራ የነበረ ቢሆንም በተለይ አጥቂው የሃሪ ኬን ጎል እያስቆጠሩ መምጣት ለፍጻሜ እንዲበቁ አስችሏቸዋል። ወደ ዝውውር ዜናዎቻችን በቀጥታ ስናልፍ አርሰናልን ነው ቀዳሚ የምናደርገው። አርሰናሎች የኑኖ ታቫሬዝን ማስፈረማቸውን ይፋ አድርገዋል። ትላንትና የ21 ዓመቱ ፖርቱጋላዊ ተከላካይ በ5 ዓመት ውል ነው መድፈኞቹን የተቀላቀለው። የ20 ቁጥር መለያንም በቀጣዩ ዓመት የሚለብስ ይሆናል። በሊዝበኑ ክለብ 25 የመጀመሪያ ቡድን ጨዋታዎችን ያደረገ ሲሆን ለፖርቱጋል ከ21 ዓመት በታች ብሔራዊ ቡድንም መጫወት የቻለ ተጫዋች ነው። የአርሰናሉ አሰልጣኝ ሚኬል አርቴታ እሱ በጥሩ ሁኔታ ያደገ ትልቅ ተጫዋች ነው፣ ተስፋም ያለው ወጣት ተጫዋች ነው ሲሉ አስተያየታቸውን ሰጥተዋል። ኑኖ ታቫሬዝ ለአርሰናል ምን ትጨምራለህ የሚል ጥያቄ የተጠየቀም ሲሆን ፈጣን ነኝ፣ በቀኝ እግር ጥሩና ጠንካራ ኳሶችን መምታት እችላለሁ። ሆኖም የግራ እግር ተጫዋች ነኝ፣ dribble አደርጋለሁ፣ ቴክኒክ አለኝ፣ ብዙ quality ዎችም አሉኝ። በዚህ ክለብ ተጨማሪ ነገሮችን አጎለብታለሁ ሲል አስተያየቱን ሰጥቷል። ሳሚ ሎኮንጋ የሕክምና ምርመራውን በተሳካ ሁኔታ ማለፍ ችሏል። የኑኖ ታቫሬዝ ወደ አርሰናል ዝውውር ትላንትና ይፋ ያደረጉት አርሰናሎች የሎኮንጋንም በቀጣይ ሳምንታት ይፋ ያደርጋሉ ተብሎ ይጠበቃል። ወደ ሌላኛው ዜናችን ስናልፍ ማንቸስተር ዩናይትዶች ቼልሲንና የከተማ ተቀናቃኙን ማንቸስተር ሲቲን እየመራ ይገኛል። የ27 ዓመቱን እንግሊዛዊ አጥቂ ሃሪ ኬንን ከቶተንሃም ለማስፈረም 100 ሚሊዮን ፓውንድ እንዲሁም ደግሞ ሁለት የቋሚ ቡድን ተሰላፊ ተጫዋቾቹን ለመስጠት ማንቸስተር ዩናይትድ እቅድ ይዟል። ማንቸስተር ሲቲ በአንጻሩ ራሂም ስተርሊንግን አሳልፎ ለመስጠትም ፍቃደኞች ሆነዋል።
ነገር ግን ማንቸስተር ዩናይትድ ይህንን ዝውውር ለማሳካት በቀዳሚነት የተገኘ ክለብ እንደሆነ ተገልጿል። ማንቸስተር ሲቲዎች የ30 ዓመቱን ፈረንሳይ አጥቂ አንቷን ግሪዝማንንም ከባርሴሎና ለማስፈረም ፍላጎት እንዳላቸውን የተገለጸው። ከተጫዋቹ ጋርም ንግግር መፍጠራቸውን የተነገረው። ባርሴሎና እንግዲህ ሊዮኔል ሜሲን ኮንትራቱን የሚያራዝም ከሆነ አንቷን ግሪዝማንን አሳልፎ ሊሰጥ እንደተዘጋጀም ተገልጿል። ሪያል ማድሪዶች ለራፋኤል ቫራን ሁለት ጊዜ ያህል የተሻለ ኮንትራት ጥያቄ ቢያቀርቡለትም ተጫዋቹ ግን ውድቅ ማድረጉ ተሰምቷል። ተጫዋቹ በስፔኑ ግዙፍ ክለብ መቆየት የሚፈልግ አይደለም፣ እንዲለቁትም ይፈልጋል ነው የተባለው። ሪያል ማድሪዶች ተከላካዩን ወደ ማንቸስተር ዩናይትድ የሚሄድ ከሆነ በቫሌሆም ሊተኩት አስበዋል ነው የተባለው። ራፋኤል ቫራን ከራሞስ ይልቅ ወደ ፓሪስ ሰን ጀርሜን እንዲመጣ የፈረንሳዩ ኃያል ክለብ ፓሪስ ሳን ጀርሜን ባለሀብቶች ይፈልጉ ነበር። ነገር ግን ተጫዋቹ ከፓሪስ ሰን ጀርሜን ይልቅ ማንቸስተር ዩናይትድን መቀላቀል በመፈለጉ ውድቅ እንዳደረገባቸውም ተዘግቧል። ሪያል ማድሪዶች በጁሊየስ ኩንዴ ዝውውር ፉክክር ላይ ከእንግሊዞቹ ቼልሲና ቶተንሃም ከፍተኛ የዝውውር ሂሳብ ለሲቪያ በማቅረብ እንደሚበልጧቸው ነው የተነገረው። ይህን ፈረንሳይ ተከላካይ ለማስፈረም እንግዲህ የሳንቲያጎ ቤርናቢው ክለብ ሪያል ማድሪድ እቅድ እንዳላቸውም ተገልጿል። የማስፈረምም ትልቅ እድል እንዳላቸው ነው የተነገረው። ቶተንሃሞች ለኩንዴ ዝውውር ለሲቪያ እስከ 51 ሚሊዮን ፓውንድ ሂሳብ ድረስ ለማቅረብ ፍቃደኞች ቢሆኑም ተጫዋቹ ግን ወደ ሪያል ማድሪድ ለማምራት ፍላጎት አለውን የተባለው። አርሰናሎች ማኑኤል ሎካቴሊ ማስፈረም ካልቻሉ እንደ አማራጭነት የወልቭሱን ሩበን ኔቬዝን ለማስፈረም እየተዘጋጁ እንደሆነ የታወቀው። እንግዲህ ማኑኤል ሎካቴሊ ከአርሰናል በተጨማሪም የጣሊያኑ ክለብ ዩቬንቱስ ይህንን ተጫዋች ለማስፈረም ፍላጎት አለው። ተጫዋቹም ወደ ኢምሬትስ ከመምጣት ይልቅ ወደ ቱሪን ማምራት እንደሚፈልግ ነው የተገለጸው። አርሰናሎች እንግዲህ የአማካይና የአጥቂ ባህሪ ያላቸውን ተጫዋቾች ለማስፈረምም ጥረት እያደረጉ ይገኛሉ። ከእነዚህም መካከል የወልቭሱ ተጫዋች ሩበን ኔቬዝ አንዱ ነው። ኤቨርተኖች ሐሜስ ሮድሪጊዝን እና ሪቻርልሰንን በዚህ ክረምት እንደማይለቋቸው ፍንጭ ሰጥተዋል። ራፋኤል ቤኔቴዝም ተጫዋቾቹ እንዲቆዩ ይፈልጋሉ ነው የተባለው። በተለይም ሐሜስ ሮድሪጊዝ ወደ ኤሲ ሚላን ይዘዋወራል ተብሎ እየተገለጸ ነበር። ከዚህም በተጨማሪ ደግሞ ሪቻርልሰንም በሪያል ማድሪድ የሚፈለግ ተጫዋች ነው። ነገር ግን ኤቨርተኖች ሁለቱንም ተጫዋቾች ማቆየት እንደሚፈልጉ ነው የገለጹት። ሌስተር ሲቲ እና ሁለቱ የሚላን ክለቦች ማለትም ኤሲ ሚላን እና ኢንተር ሚላን ክለቦች ፊሊፕ ኩቲኒዮን ለማስፈረም ፍላጎት አሳይተዋል። ተጫዋቹ በኑካምፕ እንደማይቆይ እርግጥ የሆነ ይመስላል። ማረፊያውም የት እንደሆነ በቀጣይ ሳምንታት እንደሚታወቅ ነው የተገለጸው። ባርሴሎና እንግዲህ በዘንድሮ የዝውውር መስኮት ይለቃቸዋል ተብሎ ከሚጠበቁ ተጫዋቾች መካከል ይህ ብራዚላዊ ፊሊፕ ኩቲኒዮ አንዱ እንደሆነ የተገለጸው። ማርኮ ቬራቲ ደግሞ ጂያንሉዊጂ ዶናሩማ በዚህ ክረምት ፓሪስ ሰን ጀርሜን እንደሚቀላቀል ነግሮኛል ሲል ገልጿል። ወደ ፓሪስ ሰን ጀርሜን በመምጣቱም መደሰቱን ሲናገር ከአውሮፓ ዋንጫ በኋላ በይፋ ለፓሪስ ሰን ጀርሜን ፊርማውን ያኖራል ተብሎ ይጠበቃል። ይህ ግብ ጠባቂ ቼልሲዎች ባሳለፍነው ክረምት ዴክላን ራይስን ለማስፈረም ከ50 እስከ 60 ሚሊዮን ፓውንድ አቅርበው ውድቅ እንደተደረገባቸው ተሰምቷል። በዚህ ክረምት ደግሞ ዌስትሃሞች ለተጫዋቹ ዝውውር 85 ሚሊዮን ፓውንድ ይፈልጋሉ ነው የተባለው። የ20 ዓመቱ እንግሊዛዊ የአርሰናል አማካይ ኤሚል ስሚዝሮ ከአስቶን ቪላ የቀረቡለትን ሁለት የዝውውር ጥያቄዎች ውድቅ ያደረጉት መድፈኞቹ አሁን የ5 ዓመት አዲስ ኮንትራት ለተጫዋቹ ማቅረባቸው ተሰምቷል። ተጫዋቹም ሊፈርም ተዘጋጅቷል የተባለው። የአትሌቲኮ ማድሪዱ የ26 ዓመት ስፔናዊ አማካይ ሳውል ኒጉዌዝ እስከ 2026 ድረስ ከቡድኑ ጋር ኮንትራት ያለው ሲሆን በዝውውር ጉዳይ ስሙ ከሊቨርፑል ጋር እየተነሳ ይገኛል። በባለፉት ሳምንታት ደግሞ ይህ ተጫዋች ከቼልሲ ጋርም ስሙ ሲያያዝ እንደነበር የሚታወስ ነው። እንደ አስ ዘገባ ከሆነ እንግዲህ ሊቨርፑል ሳውል ኒጉዌዝን ለማስፈረም ለአትሌቲኮ ማድሪድ 40 ሚሊዮን ዩሮ ሊያቀርቡ እንደሆነ ነው የተገለጸው። የማድሪዱ ክለብ ተጫዋቹን ለመሸጥ ፍላጎት ያላቸው ቢሆንም ሊቨርፑሎች ጆርጂኒዮ ቫይናልደምን ለመተካት ሳኡል ኒጉዌዝን ቀዳሚ ምርጫቸው አድርገውታል ነው የተባለው። የሳኡል ኒጉዌዝ የውል ማፍረሻ ደግሞ 150 ሚሊዮን ዩሮ መሆኑም ተነግሯል። የቶትንሃሙ sporting director የሆነው ፋብሪዚዮ ፓራቲች በዋነኛነት እንግዲህ ቅድሚያ ከሚሰጧቸው ነገሮች መካከል የደቡብ ኮሪያዊን አጥቂ ሰን ሂዩንግ ሚንን አዲስ የረጅም ጊዜ ኮንትራት ማስፈረም መሆኑ ተጠቁሟል። ከዛ በተጨማሪ ደግሞ ሃሪ ኬንንም በቡድኑ ለማቆየት ከፍተኛ ጥረት እንደሚያደርጉ ነው የተገለጸው። የኢንተር ሚላኑ አርጀንቲና አጥቂ ላውታሮ ማርቲኔዝ በክለቡ መቆየት ይፈልጋል ነው የተባለው። ኮንትራቱንም ለማራዘም በቅርቡ ድርድር ይጀምራል ተብሏል። ጋዜታ ዴሎ ስፖርት እንደዘገበው ከሆነ እንግዲህ ማርቲኔዝ ከኢንተር ሚላን ጋር ኮንትራቱን እንደሚያራዝም ገልጿል። ታላላቅ የስፔን ክለቦች በተለይም ደግሞ አትሌቲኮ ማድሪድ ይህንን ተጫዋች ከፍተኛ ፍላጎት ያሳዩ ቢሆንም ላውታሮ ማርቲኔዝ ግን በኢንተር ሚላን ደስተኛ ነው። የ23 ዓመቱ አጥቂ በኢንተር ሚላን ቤት አሁን የሚከፈለው ደሞዝ በዓመት 2.5 ሚሊዮን ዩሮ ሲሆን በአዲሱ ኮንትራት ደግሞ ላውታሮ ማርቲኔዝ ደሞዙን በዓመት ወደ 5 ሚሊዮን ዩሮ ማሳደግ ይፈልጋል የተባለው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ስላደመጣችሁን፣ ስለጻፋችሁልን ከልብ እናመሰግናለን። አሁንም ይሄን ብታደርጉ፣ ይሄን ብትጨምሩ የምትሉትን comment box ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንን ከወደዳችሁ ደግሞ like ማድረጋችሁን አትርሱ። ከእናንተ ጋር መረጃዎቹን እያደረስኩ የነበርኩት እኔ ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ስላደመጣችሁኝ ከልብ አመሰግናለሁ። በቀጣይ ፕሮግራማችን ዳግም የምንገናኝ ይሆናል። እስከዛው ድረስ ግን ሰላም፣ ፍቅርና ጤናን ለእናንተ ተመኘው። መልካም ቀን ይሁንላችሁ።